እንደምን ዋላችሁ? እግዚአብሔር ይመስገን። አሜን አሜን። ለእኔ በቅቶኛል፣ ግን ለእግዚአብሔር ትንሽ ነው ያጨበጨባችሁት። አዎ፣ ይሄም አያንስም ብላችሁ ነው። ሃሌሉያ። እግዚአብሔር ይመስገን። አሜን። እግዚአብሔር መልካም ነው። ሃሌሉያ። በጣም ደስ የሚል ጊዜ ነበረን፣ ደስ የሚል አምልኮ። አሜን። በጣም የሚባርክ፣ እግዚአብሔር ይመስገን። እና በጣም ከዚህም ጨምሮ ማለት ነው፣ ከዚህ በኋላ ባለው በቃሉ እግዚአብሔር ይባርከናል። እስኪ እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። እዚህ ስላለህ አባት ሆይ፣ አንተ ስላለህን፣ በውስጣችን ስላለህ፣ በዙሪያችን ስላለህ፣ በመካከላችን ስላለህ በአንተ ደስ ይለናል። እግዚአብሔር አባት ሆይ ስለያዝከን፣ አልጥልህም ከቶም አልለቅህም እንዳልክ እግዚአብሔር አባት ሆይ እያንዳንዳችንን በፍቅርህ ስለያዝከን፣ በጥበቃ ስለያዝከን እናመሰግንሃለን፣ እናከብርሃለን አንተ አባታችን ስለሆንክ በጌታ በኢየሱስ ስም። መንፈስ ቅዱስ ደግሞ እዚህ ስላለህ፣ ዛሬ ስለምታስተምረን እግዚአብሔር አባት ሆይ የልቦኖቻችን ዓይኖች ስለሚበሩ፣ ቃልህን ስለምናይ፣ አንተን የበለጠ ስለምንረዳህ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ አሜን። በፈተና ነው የምጀምረው። ፈተናው ምንድን ነው መሰላችሁ? ከዚህ በፊት አንድ ቦታ እንደዚህ ፈተንኳቸው፣ ይህንን ፈተና ማለት ነው። ስንቶቻችሁ አቡነ ዘበሰማያት የሚባል ነገር ታውቃላችሁ? በአማርኛም ይሁን በግዕዝኛ ቢሆን ይመረጣል። በግዕዝ የሚያውቅ ሰው አለ? በጣም የሚገርም። አዎ፣ ጎበዝ። ቤቲ ታውቃለች። እና በአማርኛ ታውቃላችሁ አይደል ምን ማለት እንደሆነ? እስኪ የመጀመሪያውን ሁላችንም አንዴ እንበለው በአማርኛ። አባታችን ሆይ ስምህ ይቀደስ። አሜን። እዚህ ጋር ላቆመውና ይህን ነው ዛሬ ኤፌሶን ላይ ስናገር፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ይህ የሚገርም ትምህርት ነው አይደለ? በጣም ቀላል ይመስላል እንጂ ጌታ ደቀ መዛሙርቱን እስኪ ጸሎት አስተምረን ብለው ሲጠይቁት፣ ምክንያቱም በጣም የሚገርም ነገር ነው የጠየቁት። የጠየቁት ለምንድን ነው መሰላችሁ? ኢየሱስ የሚያደርገው ነገር ሁሉ ተለይቶባቸዋል እና የሚያደርገው ደግሞ ከአባቱ ጋር ባለው relationship እንደሆነ አይተዋል። እና ምንድን ነው ሚስጥር ብለው ሲነግሩት፣ እንዴት ብለን እኛ ብንጸልይ እንዳንተስ፣ እንዳንተ እንደው እኛ እንዳንተ አይነት ውጤት ለማምጣት እንዴት ብለን እንጸልይ? ምክንያቱም እነሱ ብዙ ጸሎቶች አሏቸው። አንዳንዶቹ ፈሪሳውያን ናቸው፣ አንዳንዶቹ ሰዱቃውያን ናቸው፣ አንዳንዶቹ Essenes ይባላሉ፣ ብዙ አናቃቸውም። ሌሎቹ ብዙ አይነት group ኦች አሉ በዛን ዘመን እና የተለያየ style አላቸው። እና ጌታ እንደው ምን አይነት complicated የሆነ ከባድ ነገር እንደው ቢነግረን ብለው ሲያስቡ ቀላል ነው አላቸው። የኔ ውጤቱን ለማምጣት ከፈለጋችሁ ይችን ቀላሏን ነገር እየተነሳችሁ ጠዋት ጠዋት አባቴ ሆይ አመሰግንሃለሁ በሉ አላቸው። አሜን። አባታችን ሆይ፣ እግዚአብሔር አባታችሁ ስለሆነ ደስ አላችሁም? አባታችን ሆይ ስምህ ይቀደስ። በጣም የሚገርም ነገር ነው። ከምስጋና መጀመር ማለት ነው። መጀመሪያ እግዚአብሔር አባታችን እንደሆነ መረዳት። ይህ እግዚአብሔር አባታችሁ ሆኖ ይሄ ስንት ቀን ለማመስገን ይበቃል? ሁል ጊዜ ብታመሰግኑት ከውስጣችሁ የማይደርቅ ነገር ይፈልቃል። አሜን። አባቴ ሆይ አመሰግናለሁ። ደግማችሁ ስትነሱም አባባ ሆይ አመሰግናለሁ። ባለፈው ትዝ ካላችሁ ዛሬ ዓመት ፓስተር ክንፈን እዚህ ታዩት ነበርና እኛ እሱ ሁሌ አንድ የሚላት ነገር ነበረች። እኛ ሁሌ ኮርጀናታል እሷ ነው እና ምንድነው እግዚአብሔር አባት ሆይ እናመሰግናለን የሚል እና እኛ ሁል ጊዜ ቤታችን ላታል እግዚአብሔር አባት ሆይ እናመሰግናለን። አሜን። እግዚአብሔር ይመስገን። እንደው ከልባችሁ እንደ አበረታታችኋል አባባ ሆይ የሚያስብለውን ነገር አሜን አሜን። ከዛ ተነስታችሁ ስምህ ይቀደስ። አንድ እግዚአብሔር ሰው ፓስተር ቾ በዓለም ላይ አንደኛውን ቤተክርስቲያን ይመራሉ። ወደ 1 ሚሊዮን የሚጠጋ አባል አላቸው እና እኚህ ሰውዬ ስለ እንግዲህ አንዱ ሚስጥራቸው መጸለይ ነው ይባላል። የ prayer mountain አላቸው። ብዙዎቹ የሚያውቋቸው በዛ ነው። እና ግን ካስተማሯቸው ትልቁ ነገር ይቺ part ናት። ጠዋት እነሳና አሉ "Our Father, hallowed be thy name፣ አባባ ሆይ ስምህ ይቀደስ። አሜን። እስኪ ከባለፈው ነው የምቀጥለው የኤፌሶን መጽሐፍ፣ ምክንያቱም title ኡ ምስጋና ስለሆነ በህይወት ዘመናችን በሙሉ ከዛሬ ጀምሮ ማጉረምረም የሚባለው ነገር ተነቅሎ ይሄዳል። ሃሌሉያ፣ praise God። የኤፌሶን መጽሐፍ ምዕራፍ 5 ላይ ቁጥር 18 እና 19 እስከ 20 ያለውን አነባለሁኝ። 18 ላይ እንደዚህ ይላል። ባለፈው ትንሽ ነክቼው ነበር ይህን part። ምን ይላል? መንፈስ ይሙላባችሁ ይላል። ከቁጥር 17 ጀምረው 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቁጥር 16 ነው። 17 ባለፈው አይተነዋል፣ ግን ይያያዛል። እንደዚህ ይላል። ስለዚህ ቁጥር 17 ላይ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ፣ ሃሌሉያ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ፣ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ ምን አድርጉ ይላል? አመስግኑ። ሃሌሉያ። ይህ ከቁጥር 18 ብቻ ያለውን ነካለሁ። ከዛ በፊት ያለውን ባለፈው ትንሽ ነክቻለሁ። ጥበበኞች ሁኑ፣ አባካኞች አትሁኑ ይላል። በጣም የሚገርም ነገር ነው። መግቢያው ነው ይሄ። ለምንድን ነው ጥበበኛ አባካኝ የሚባለው ቋንቋ? ጳውሎስ ማባከን የሚለውን ቋንቋ የገለጸበት ምክንያት አለው። ገላትያ ላይ ትዝ ካላችሁ የስጋ ስራ ይሄ ነው፣ ዝሙት፣ እርኩሰት፣ መዳራት ምናምን እያለ ዘረዘረና ሰካራምነት ወይም ስካር ይለዋል። እዚህ ቦታ ላይ ከዛ ጋር አያይዞ እነዚህ ሰዎች ይባክኑ ነበረ። የሚባክኑበት ምክንያት ደግሞ ምን መሰላችሁ? እንግዲህ በ history ና በ theology ሲጠና አንድ ነገር ያው አርኪኦሎጂ ይጨመራል። በዚህ ቦታ ምን ነበረ? ለምንድን ነው ማባከን ያላቸው? ምንድን ነበር የሚያባክናቸው የሚለውን ነገር ማለት ነው። ሰዎች ሲያጠኑ ያገኙት ነገር ነው። አንዱ የሚያባክናቸው historically ምንድን ነበረ? ግሪኮቹና ሮማያኖቹ አማልክቶች ነበራቸው። ካላቸው አማልክቶች መካከል አንዱ በዋናነት የሚታወቀው የወይን አምላክ ይባላል። እና ይሄ የወይን አምላክ ማለት ምን ማለት ነው? ወይን እየተጠጣ፣ የሚጠጣው ወይን ታዲያ ዝም ብሎ አይደለም። ያው እናንተ አታውቁም መቼም ጠጥታችሁም ስለማታውቁ አንዳንዶቻችሁ፣ በጣም የሚያሰክር even drug ሁሉ የሚጨመርበት ማለት ነው። በቃ አእምሯቸውን የሚስቱበት እስከሚስቱ ድረስ ይጠጣሉ እና ይባክናሉ። አማልክቶቻቸው ያንን demand ያደርጓቸዋል። እና በዛ ስለሚሰክሩ በብዙ ነገር ሰክረው ሲመጡ ይባክናሉ። ገንዘባቸው ይባክናል፣ ኑሯቸው ይባክናል፣ ሁለንተናቸው፣ ቤተሰባቸው ይባክናል። እና ጥበበኛ ሁኑ። እና ጳውሎስን ታዲያ ሲነግሩት ምን ምርጫ አለን? ምን ምርጫ ሰጠህን እንዴ? ሰው መስከር አለበት አይደል እንዴ? ሰው በአንድ ነገር ካልሰከረ መኖር አይችልም። ለዚህ ነው ሰውን የማትፈርዱበት። ሰው ምክንያቱም ውስጡ ባዶ የሆነ ሰው በምድር ላይ ትንሽ ነገር ብቻ ሳይሆን more ይፈልጋል። ስለዚህ በመጠጥ ይሞክራል፣ በዘፈን ይሞክራል፣ በዓለም በስልጣን ይሞክራሉ፣ በሁሉ በገንዘብ ይሞክራሉ፣ በዝና ይሞክራሉ፣ ሁሉም ነገር ይፈልጋሉ። እና ጳውሎስ ምን አላቸው እዚህ ቦታ ላይ? አሁን እኔ አንድ ጥበብ አሳያችኋለሁ የምትሰክሩበትን። በምን ስከሩ ነው ያላቸው? በመንፈስ። ሃሌሉያ አሜን። ይሄ ከብክነት ሁሉ ያድናችኋል አላቸው። እግዚአብሔር ይመስገን። ይገርማችኋል። አሰካከሩ ደግሞ ይሄ የመንፈስ ቅዱስ ነገር በደንብ እንድትይዙልኝ ፈልገው ነገር ዛሬ እንግዲህ ከዛ ተነስተን ነው ወደ ዝማሬ የምንሄደው። አሜን። ፎርሙላ የሌለው አሰካከር ነበር የሚሰክሩት። ለምንድን ነው መሰላችሁ እንደዛ የሚያደርጉት? ወይኑን እንደዚህ ጠጡና አንድ ሁለት ሰው በስንት ነው የሚሰክረው? ሰክራችሁ የምታውቁ አንዳንዶቻችሁን ጸባይኛ ትመስላላችሁ እናንተ ያልቀመሳችሁ። እና ሰው ለመስከር በአንድ ብርጭቆ አይሰክርም፣ አዲስ ጠጭ ካልሆነ በስተቀር። በሁለት፣ በሶስት፣ በአራት፣ በአምስት እያለ ወደ 12 ድረስ ይሄዳል አንዳንዱ ማለት ነው። ጳውሎስ እንድንሰክር የፈለገበት ምክንያት ይህንን ነው። በመንፈስ ቅዱስ 1960ዎቹ ተሞልቼ ነበረ እንደሚሉት ሰዎች አይደለም። አሜን። አንድ የዛሬ ዓመት ሰክረን ነበረ ይባላል እንዴ? አይደለም። ይሄ ጳውሎስ የሚያወራው ምንድን መሰላችሁ? የሰካራምነት ኑሮ፣ ኑሯችሁ በመንፈስ የሰከረ ይሁን። ሃሌሉያ! እንግዲህ እንደኔ ማለት ነው። እግዚአብሔር ይመስገን። ኑሮ ምን መሰላችሁ? በመንፈስ የሰከራችሁ ሁኑ የሚባለው አባባል እንግዲህ እኛ በአማርኛ ብዙና በእንግሊዝኛ ትንሽ አይታ የሚገልጸው ነገር የለም። ግን ጳውሎስ በጻፈበት በግሪኩ ቋንቋ tense፣ mood የሚባሉ አባባሎች አሉ። እንዴት ነው የሚጽፈው መሰላችሁ? ሲጽፈው ቃሉን አንድ ነገር ይሄ የሚጽፍበት ቃል ለዛ ጊዜ ብቻ ነው የሚያገለግለው ወይስ ለሁሉ ጊዜ ነው የሚያገለግለው? እንደው ስከሩ ነው ያላቸው ወይስ ሁል ጊዜ ስከሩ ነው ያላቸው? ያላቸው እንደው ታውቃላችሁ፣ ሁል ጊዜ እንደ ሰካራም ተመላለሱ። አሜን በሉ እስኪ። በመንፈስ ሁል ጊዜ እንደ ሰካራም ተመላለሱ።
እነሱን ምክንያቱም ሊያወጣቸው የፈለገው ምክንያት አለው። እነሱ ከዛ ከነበሩበት አረንቋ ውስጥ እየሰከሩ መጨረሻ ላይ ከሰከሩ በኋላ ድራም ያመጣሉ፣ ማለት ከበሮ ያመጣሉ፣ ጊታር ያመጣሉ፣ የፈለጉትን መጫወቻ እየተጫወቱ በምድር ላይ ያለውን ሕግ በሙሉ ለመጣስ ይሞክራሉ። ማለት በምድር ላይ ያለውን ሕግ መጣስ ማለት ነው በቃ ሰክረው ሰክረው የፈለጉትን ኃጢአት እስከሚያደርጉ ድረስ አእምሯቸውን ይስታሉ። እና ጳውሎስ ይህንን ቀይርላችኋለሁ አላቸው። እናንተ ለጥፋት አይደለ እንደዛ የምትሆኑት፣ ለመልካም ነገር ግን የሚያሰክር ሌላ ነገር አላቸው። ይህ ምንድን ነው አላቸው? መንፈስ ቅዱስን መጠጣት። ሃሌሉያ አሜን። መንፈስ ቅዱስን መጠጣት፣ መስከር፣ መደሰት፣ ይሄ የመጽሐፍ ቅዱሳዊ ነው። እግዚአብሔር ይመስገን። ይሄ ደግሞ መቼ መቼ ነው የምታደርጉት? ሁል ጊዜ። እግዚአብሔር ይመስገን። አሜን። በመንፈስ ሰው ከሰከረ ምን ይሆናል መሰላችሁ? ምንም ነገር አይፈልግም። እና አንዳንድ ጊዜ በመንፈስ የሚሰክሩ ሰዎች ካያችሁ ሃሌሉያ ሃሌሉያ፣ እኔንም ጌታ ሆይ እንደሱ አስክረኝ ነው ማለት ያለባችሁ። አንዳንዶቹ ስላልሰከሩ ምንድን ነው እንደዚህ የሚያዘምራት ይላሉ አይደለ? No, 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 no። እግዚአብሔር እንደዚህ አይነት ሰዎችን አይደለም የሚፈልገው። ሜልኮል ትዝ ትላችኋለች። ሜልኮል ዳዊት ሲዘምርና ሲዘል አይታ ንጉሥ እንደዚህ አይዘልም አለች። እግዚአብሔር ግን ምን አለ ይላል? ዳዊት ግን ምን አለ? ምን አገባሽ? አሜን በሉ እስኪ። ዳዊት እንደዛ ነው ያለው። እናንተ በአማርኛ እንደዛ ነው ያላት። ምን አገባሽ? ከየት እንዳመጣኝ እኔ ነኝ የማውቀው። አሜን በሉ እስኪ። እንደዛ እኮ ነው ያላት። ልክ ልኳን አንቺ ነሽ እንደ እዚህ ያመጣሽኝ፣ ንጉሥ ያረግሽኝ አንቺ ነሽ፣ ከጫካ ያመጣሽኝ አንቺ ነሽ፣ የፈወስሽኝ አንቺ ነሽ፣ ያዳንሽኝ አንቺ ነሽ። አሜን። ለእያንዳንዱ እንደዛ ብላችሁ መልስ ስጡት። በመንፈስ ቅዱስ ይሁን እንጂ ስከሩ ብሏል ጳውሎስ። እግዚአብሔር ይመስገን። ምን አገባሽ ነው ያላት። ለዚህ ነው መጽሐፍ ቅዱስ ያው እንግዲህ የመጣባትን ችግር ጣጣኛ ነው መቼም ሰውን መንቀፍ ብዙዎቹ አያውቁትም። ዝም ብለው ሲነቅፉ ሲነቃቅፉ የእግዚአብሔርን ነገር ሲነካኩ አይገባቸውም። It has price አለው፣ የሚከፈል ዋጋ አለው። እና እንደ ዳዊት በመንፈስ ቅዱስ በአምላኬ ፊት እዘላለሁ፣ እዘምራለሁ። ሃሌሉያ። ይህንን ነው ያላችሁ። እግዚአብሔር የተመሰገነ ይሁን። ስምህ ይቀደስ እያልኩ ማለት ነው። እግዚአብሔርን አመሰግናለሁ። ሁል ጊዜ ተሞሉ። ሃሌሉያ። ባለፈው እንዳልኳችሁ ይሄ አንድ የመጨረሻ level ኡ የመስከር level የሚባል ነገር አለ። ያ level ምን ይባላል? ኤንቶስ። ኤንቶስ ማለት በዚህ በ first century ቋንቋ ኤንቶስ በግሪኩ ማለት ነው። ቋንቋው ግሪክ ነው፣ ግን አገባቡና ታሪኩ ምንድን ነው? ኤንቶስ ማለት ኤን ማለት in ነው። ምንም በእንግሊዝኛም ብንተረጉመው እንደዛ ነው። በአንድ ነገር ውስጥ መግባት ማለት ነው። ቶስ ማለት ቲዮሎጂ ሲባል እንደምንሰማው ወይም theo God ማለት ነው። እዛ ውስጥ መግባት ማለት ነው። ምን ብለው ነው የሚያስቡት ታዲያ? ከሰከርም በኋላ በአማልክት ስር ወይም በመንፈስ ቁጥጥር ስር እንሆናለን ብለው ያስባሉ። ምክንያቱም እንግዲህ ያ ወይኑ ነው የሚቆጣጠራቸው። አንድ ሰው ከሰከረ ምኑ ነው የሚቆጣጠረው? መጠጡ ይቆጣጠረዋል አይደለ? በመንፈስ ቅዱስ ስትሰክሩስ ምን ይቆጣጠራችኋል? መንፈስ ቅዱስ። ሌላው በከንቱ ነገር ይባክናል፣ ይሰክራል። እናንተ ግን አለ ጳውሎስ በመንፈስ ቁጥጥር ስር እስከ መስከር ድረስ እንድትሞሉ ተፈቅዶላችኋል። ሃሌሉያ። በደንበኛ ድሮ አንድ ሰው ነበሩ፣ ጌታ ይባርካቸው፣ ስለ መንፈስ ቅዱስ መሞላት ሲናገሩ ከተቀቡ አይቀር ልቅልቅ፣ ሃሌሉያ፣ ከጰነጠጡ አይቀር ጴንጥጥ። አሜን። ጴንጤቆስቴ ነን እንል እንዴ? ብዙዎቹ እንግዲህ ኢትዮጵያ እንደዚህ አይነት background አላቸው አይደል? ጴንጤቆስቴ ምንድነው ትርጉሙ? በመንፈስ መስከር ማለት እኮ ነው። አሜን። የበዓል ቀን ማለት እኮ ነው። ይሄ በዓል ማለት የበዓል ቀን ዝም ይባላል እንዴ? እንዴ ብዙዎቻችን እኮ አልገባንም እንጂ ለጥምቀት ያልሆነ ቀሚስ እንል ነበር በድሮ ዘመን አይደል እንዴ? ለጥምቀት ያልሆነ ቀሚስ ይበጣጠስ ምናምን እያሉ አይደል የሚጨፍሩት? የጥምቀት ዕለት ለብሰውት ይወጡና በጣጥሰውት ይመጣሉ። እንደዛ ነው የሚያደርጉት። እኛ ግን ዝም ብለን በቃ ቀሚሳችንን ጠብቀን ፕሮቶኮል ጠብቀን ለእግዚአብሔር no, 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 no። ይሄኛው ለየት ያለ ነው። አሜን። ከጰነጠጡ አይቀር በደንበኛው ነው የሚጠነጠጠው። እግዚአብሔር ይመስገን። የበዓል ቀን በጣም ይገርማችኋል። መጽሐፍ ቅዱስ አስደናቂ ነገር ይናገራል። በነቢያት መጽሐፍ ላይ ሲናገር ቀኖችሽን በሙሉ እንደ በዓል ቀን አደርግልሻለሁ ይላታል። አሜን። ቀኖችሽን በሙሉ ክርስቶስ ታውቃላችሁ ምን እንዳደረገልን? ቀኖቻችን በሙሉ ፋሲካ። ሃሌሉያ። አቤት በዓል እንዴት እንዴት ትዝ አይላችሁም እንዴ? ድሮ እኮ አይነጋልንም ነበረ። ጥምቀት አይነጋልን፣ ገና አይነጋልን፣ ፋሲካ አይነጋልን። አሁን ትተነው ነው እንጂ ቀናችሁን በሙሉ የበዓል ቀን ማድረግ ትችላላችሁ። ለምን? እግዚአብሔር እንደዛ አድርጎልናል። ሃሌሉያ አሜን። ጌታ ሲናገር ምን አለ መሰላችሁ? ገና የመጀመሪያ ቀን የኢየሱስ ስብከት ትዝ ትላችኋለች። በፊልም አይታችሁት ከሆነ በደንበኛው ቤተ መቅደስ መጣና መጽሐፉን ተረተረው ይላል። ጥቅሉን ተረተረና የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ሃሌሉያ! ይሄ ስብከት ነው። ዛሬ እንደዚህ አይነት ሰባኪ ያስፈልገናል። አሜን። Philosophy ሳያበዛ፣ አሜን፣ ብዙ ነገር ሳያንዛዛ የጌታ የእግዚአብሔር መንፈስ በእኔ ላይ ነው እንደ ኢየሱስ ማለት። ከዛ ሲለው ከዛ ለድሆች ወንጌል እሰብካለሁ፣ ለተጠቁት ምን አደርግላችኋለሁ? ልባቸው የተሰበሩትን እጠግንላችኋለሁ። እግዚአብሔር ይመስገን። ይሄ ነው የሚያስፈልገው አለና አንድ ነገር ተናገረ። የጌታን ዓመት እሰብክላችኋለሁ አለ። የጌታ ዓመት ምን መሰላችሁ? የጌታ ዓመት በብሉይ ኪዳን ዘመን በዘሌዋውያን 25 ላይ የጌታ ዓመት የሚባል ቋንቋ ነበረ። ዓመታት እየተጠበቀ የሚከበር። ያንን የጌታ ዓመት አምጥቼ እያንዳንዱ ቀን ላይ አመጣለሁ። ያ ኢዮቤልዩ ይባላል። You remember? ያ የጌታ ዓመት፣ the day of the Lord፣ የጌታ ዓመት፣ የጌታ ቀን ሆኖ መጥቶላችኋል አለ። ያ የጌታ ዓመት የኢዮቤልዩ ቀን ምን እንደሆነ ታውቃላችሁ? ባሪያ በሙሉ ምን ይሆናል? ነፃ ይወጣል። አሜን። ባሪያ የሆነ ሁሉ ነፃ ይወጣና ሰው ሁሉ ወደ ርስቱ ይመለሳል ይላል። እግዚአብሔር ይመስገን። ጌታ መጥቶ ያደረገን ምን እንደሆነ ታውቃላችሁ? ወደ ርስታችን የመለሰን። ወደ የትኛው ርስት? እዛ ድሮ ኤደን ገነት ወዳጣነው ርስት፣ የግዛት ርስት፣ እግዚአብሔር አባታችን የሆነበት ርስት። እግዚአብሔር ይመስገን። አሜን። ተመልሶልናል። ሃሌሉያ። የጌታን ዓመት እሰብክላቸውና ከዚያ በኋላ የእግዚአብሔርን ወንጌል መስበክ። ወንጌል ማለት ይሄ ነው ትርጉሙ። ወንጌል ምንድን ነው? ርስት፣ የምስራች ነው። የምስራች ተነግሮ፣ የምስራች መቼም የማስቆዘም ምስራች የለም አይደል? ሄዶ መርዶ ለማርዳት አይነገርም። ምስራች እንዴት ነው የሚነገረው? የምስራች፣ መልካም ዜና አለኝ። ሃሌሉያ። ቅድም መኩ እንዳለው ታመጣዋለህ። እግዚአብሔር ይመስገን። ታፈነደዋለህ። አሜን። ሁላችሁም የምስራች አላችሁ። ጌታ ይመስገን። ሁላችሁም ዛሬ ጌታ እንዲህ አደረገልኝ እንድትሉ ነው ጌታ የመጣው። ሃሌሉያ። ምክንያቱም ጌታ ያላደረገለት ሰው አለ እንደዚህ? አትቆዝሙ። ጌታ አድርጎልናል። የምስራቹ መጥቶልናል። አዳኙ መጥቶልናል። መላእክቶች መጥተውልናል። መንፈስ ቅዱስ መጥቶልናል። እግዚአብሔር አባታችን ሆኗል። ሃሌሉያ። አጨብጭቡ ለዚህ ጌታ ይመስገን። ሃሌሉያ። እግዚአብሔር ይመስገን። የምስራች ተሰብኮላችኋል አለ። አሜን። ቀኖችሽ በሙሉ እንደ ዓመት በዓል ቀን ይሆኑልሻል። ጌታ ይመስገን። ይሄ ነው። ከዛ እንግዲህ በመንፈስ ስከሩ ካለ በኋላ ቁጥር 19 ቀጥሎ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ይላል። ይሄ በጣም የሚገርም ነገር ነው። በመዝሙርና በዝማሬ፣ ይሄ ምንድነው አገባቡ? በመንፈስ ቅዱስ የሰከረ ሰው ምንድነው ባህሪው? ምንድነው መሰላችሁ? እንትኑ ምልክቱ፣ በመንፈስ ቅዱስ የሰከረ ሰው ምንድነው ምልክቱ? መዘመር ይላል። ሃሌሉያ አሜን። ሰካራም ሆኖ ያኮረፈ ሰው ሲያቶ የሚያውቅ ሰካራም አኩራፊ አይታችሁ ታውቃላችሁ? ሰካራም በደንብ የሚታወቀውን መሰላችሁ? ምንም በማያስቀው ልክ እዩት ይላል። በመንፈስም እንደዛ ማለት ነው። እኛ ድሮ እዛ 4 ኪሎ 6 ኪሎ ምናምን ብዙ በቤተ መንግስትና በዩኒቨርሲቲ አካባቢ ሰካራሞች አይጠፉም። እና በቃ የሚታወቁት መሰላችሁ? በቃ ለሰካራም ሁሉ ይቻላል እና ሁሉ ደስተኙ ከሰከሩ። እና እዚህ ቦታ ምን ይላችሁ መሰላችሁ? በመንፈስ ስከሩ፣ ዘምሩ። ሃሌሉያ አሜን። በመንፈስ እየሰከራችሁ እየዘመራችሁ ኑሩ። ይህ በጣም ደስ አይልም እንዴ? መዝሙር አውጡ ለራሳችሁ ነው የሚለው ጳውሎስ። እንዴ የድሮ የተስፋዬ ጋቢሶ ብቻ አትጠብቁ። ከሰከራችሁ እግዚአብሔር ለእናንተም ዝም ብሎ ዜማ የለው ምናምን እልልልልልልልልልልልል ሃሌሉያ እያለ መዝሙር በእናንተ ይንደቀደቅላችኋል፣ ይመጣላችኋል ማለት ነው። ጌታ ይመስገን። ይህን ነው የሚለው፣ በመንፈስ ስከሩ፣ ዘምሩ እርስ በርሳችሁ። እርስ በርሳችሁ እንግዲህ ለሁለት ነገር ዘምሩት። ለራሳችሁም ትዘምሩለታላችሁ። አትቆዝም። ስትነሳም በገና ሆይ ተነሳ። ለምን እንደሆነ ታውቃላችሁ አባባል? በድሮ ዘመን ይሄ እስራኤላውያን ምርኮ በተማረኩበት ዘመን በገናቸውን ሰቅለው ነበር አደለ? መስንቋቸው ተሰቅሏል። እና እንዴት አድርገው ይዘምሩ? ምርኮ ሀገር ናቸው ያሉት።
እና በኋላ ሲዘምሩት አንድ ነገር የመጣላቸው ሰዎች ነበሩ። በገና ሆይ ተነሳ። አይ፣ ደስ አይልም ይሄ መዝሙር? ለምን ትሰቀላለህ እኮ ነው ቋንቋው። በገና ሆይ ተነሳ፣ መሰንቆ ሆይ ተነሳ፣ እኔም ማልጄ እነሳለሁ። ጌታ ይመስገን። ይሄ የሰቀላችሁትን ነገር አውርዱት። ጌታ ይመስገን። አንድ በጣም የሚገርም ነገር፣ አንድ ኮርሱ አለቀ፣ ግን አንድ በጣም የተማርኩት ማረሳው አንድ ነገር ምንድን ነው? እዚህ ኢሳያስ 60 ላይ፣ ማን ነው፣ ኢሳያስ 54 ላይ አንድ የሚገርም ነገር አለ። ብዙ ሰው ላለመዘመር ወይም ደግሞ እግዚአብሔር ላለመመስገን ብዙ ምክንያት አለው አይደል? እና እዚያም ኢሳያስ 54 ላይ አንድ ምክንያት ያላት ጽዮን የተባለች ሴት ነበረች። ይሄ የኢሳያስ መጽሐፍ ሲጻፍ ኢሳያስ the Old Testament evangelist ወይም ደግሞ የብሉይ ኪዳን ወንጌላዊ ነው የሚባለው። ለምንድን ነው የተባለበት ምክንያት ሲባል ስለ ክርስቶስ ብዙ የጻፈ ሰው ነው። ከተጻፉት መጽሐፎች በሙሉ በብሉይ ኪዳን ካሉት ስለ ክርስቶስ ያወራል። እና ግን እንደዛም ተጽፎ ምዕራፍ 1 እስከ ምዕራፍ 39 ያለው ፓርት እና ከምዕራፍ 1 እስከ፣ ሶሪ፣ ከምዕራፍ 40 እስከ 66 ያለው ትንሽ ይለያል። ግን እንደውም አንዳንዶቹ ሁለት ብቻ ሳይሆን ከምዕራፍ 40 እስከ ምዕራፍ 55 ያለውና ከምዕራፍ 56 እስከ 60 ያለውም ይለያል። ስለዚህ እንደውም ሶስት ሰው ነው የጻፈው፣ አንድ ሰው ወይም አንድ ኢሳያስ ሊጽፈው አይችልም የሚል አባባል አላቸው። እና አንዱ እንደምታቸው አንዱ ያሉበት ምክንያት ከብዙ analysis መካከል ግን አንዱ ያሉበት ምን መሰላችሁ? እንዴት ነው ከምዕራፍ 1 እስከ ምዕራፍ 39 የፍርድ አይነት የመከራ አይነት ተናግሮ ምዕራፍ 1 ላይ 40 ላይ ደርሶ ቁጥር 1 ሲጀምር አጽናኑ ሕዝቤን አጽናኑ አሜን አለና ለጽዮን የተቀጠርሽበት ቅጥርሽ እንደፈረሰ ንገሯት። አሜን። እንደዚህ አይነት ነገር የሚጽፍ ደስ ያላችሁ ሰዎቹ ምርኮ ሀገር ናቸው። ከምዕራፍ 40 በኋላ ያለው ምርኮኛ ሀገር ሆነው ተማርከው ቆዝመው የሰሜኑ እስራኤል በሙሉ ወደ አሲሪያ፣ ወደ ሶሪያ፣ አሶር፣ ወደ አሲሪያ ወይም ወደ አሶር ሀገር ሄደዋል። የደቡቡ ደግሞ ወደ ባቢሎን፣ ወደ አሁኗ ኢራቅ ሄደዋል። ምርኮኞች ናቸው። እና መጣና ምን አላቸው መሰላችሁ? አንቺ መካን ሆይ ዘምሪ። አሜን። ወደ አዲስ ኪዳን ስናመጣ ይሄ ምዕራፍ 55 ላይ፣ ሶሪ፣ ምዕራፍ 53 ላይ ኢሳያስ ስለ ክርስቶስ ተናግሮ ምዕራፍ 54 ላይ ሲጀምር ቁጥር 1 ምንድን ነው ያለው? አንቺ መካን ሆይ ዘምሪ፣ አንቺ አምጠሽ ማታቂ እልል በይ፣ ጩሂ። ለተማረከ ሰው፣ ምንም ለሌለው ሰው፣ ለመካን ሰው መፍትሄው ምንድን ነው? መዘመር። አሜን። እልል በሉ እስኪ አንድ ጊዜ። አሜን። ምርኮኛ፣ ምርኮኛ፣ ምርኮሽን እያሰብሽ መቼ ነው የሚያስበኝ? እኔ አልታሰብም ወይ? እንደው ቀኔ መቼ ነው አትበይ። ተነስተሽ የእግዚአብሔርን ማዳን አይተሽ እልልልልል ስትይ ያን ጊዜ የእግዚአብሔር ማዳን ይመጣል አላት። አዘማመርሽ ደግሞ ጩሂ። በጣም ደስ የሚል ነገር ነው። ጩሂ ብቻ አይደለም ያላት፣ ካስማዎችሽ ይዘርጉ። በምርኮ ሀገር እያለሽ በምስጋና ኑሮሽን ዘምሪ። በችግር ውስጥ እያለሽ፣ ነገሮች ከከበቡሽ፣ በጣም ከሚያሳዝኑሽ መካከል ተነስተሽ ድንኳንሽን አስፊ፣ ካስማዎችሽም ይዘርጉ። እነዚህ ልጆችሽ ምንድናቸው ይላል? የፈረሱትን ከተሞች መኖሪያ ያደርጋሉ፣ ተመልሰው ይገነቧቸዋል። አሜን። ሰው ሁሉ ፈራርሷል አይደል? ብዙ የፈረሳችሁበት እንግዲህ በመንፈስ፣ በሰውነት፣ በገንዘብ፣ በቤተሰብ ማት መፍረስ አለ። ይሄ መፍትሄውን እነግራችኋለሁ። ቀላሉ ነው። ጠዋት ተነስታችሁ ልልልልልል ማለት ሃሌሉያ፣ አሜን። ምስጋና ለምን መሰላችሁ? ያን ጊዜ እንግዲህ መጽሐፉ እዛው ላይ እንደተናገረው ከፈቲቱ ልጆች ይልቅ የማን ልጆች በዝተዋል ነው የሚለው። ማን ነው? ባል ካላት ይልቅ የፈቲቱ ልጆች በዝተዋል ይላል። እንግዲህ ይሄ አባባሉ በዛን ዘመን የብቸኛይቱ የፈቲቱ እግዚአብሔር ምንም ነገር ያልነበራት ሴት እግዚአብሔር መፍትሄውን አሳይቷት ማብዛት እያየች ማለት ነው። በችግር ውስጥ ዓለም ውስጥ እያለች ግን ራእይ ማየት ትጀምራለች። እግዚአብሔር ከዚህ ሁኔታ ውስጥ የሚያወጣኝ ቀን አለ፣ እሱም አሁን ነው ብላ መዝሙር ጀመረች። አሜን። አዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ ሲናገር ብዙ የአምልኮ style ኦች ነበሯቸው። ብዙ ቦታ የሚያመልኩባቸው ነበራቸው። አንዱ የገሪዛን ተራራ የሚባል አለ፣ አንዱ ደግሞ የኢየሩሳሌም ተራራ የሚባል አለ። እና ሰዎቹ ስለ አምልኮ ስርዓት ያውቃሉ። እና ያቺ ሳምራዊቷ ሴት ትዝ ካላችሁ እናንተ አይሁዶች ኢየሩሳሌም ነው የምታመልኩት፣ እኛ በዚህ ነው የምናመልከው ምናምን ስትላት ጌታ ምን አላት መሰላችሁ? እንግዲህ ጣጣ፣ የአምልኮ ጣጣ አበቃላት። ጌታ ይመስገን። የአምልኮ ጣጣ አብቅቷል። የአምልኮ ጣጣ ያበዘመ እዛ መሄድ የለ፣ እዚህ መሄድ የለ። አሜን። እግዚአብሔርን በእውነትና በመንፈስ ሰዎች የሚያመልኩበት ዘመን ይመጣል አለና እርሱም አሁን ሆኗል። ሃሌሉያ። በመንፈስ እግዚአብሔር ይመለካል። አሜን። የአምልኮ በጣም ቀላል አድርጎታል እግዚአብሔር። በመዝሙር መዘመር አለብን። ምን አይነት መዝሙር መሰላችሁ? በመንፈስና በመዝሙርና በቅኔ መዝሙር እያወጣችሁ። መጽሐፍ ቅዱስ ሲናገር በምትሰበሰቡ ጊዜ ለአንዱ ምን አለው ይላል። አታስታውሱም? የቆሮንቶስ መጽሐፍ በጣም የሚገርም መጽሐፍ ነው። ብዙ ጊዜ ሰው ሁሉ ስለ ቆሮንቶስ ቢጠየቅ የሚለው አንድ ሰው አለ ሁሉ የሚሰበክለት፣ የአባቱ ሚስት ያገባ የሚባለው እሱ ነው። በቃ እኛ ስለ ቆሮንቶስ የምናውቀው። እና ጳውሎስ ግን ስለ ቆሮንቶስ መዓት ነገር ነው የተናገረው፣ በጣም የሚገርሙ ነገሮች። እሱንም እንደዛ አይነት ሁኔታ ውስጥ እንኳን ያሉትን ሰዎች ነፃ ያወጣበትን ነገር ይናገራል። ጳውሎስ ሲናገር ገና ሲጀምር ምን ብሎ ነው የተናገረው? የእግዚአብሔር ጥበብና ኃይል የሆነው ክርስቶስ፣ ቅድም ማኩ ካነበበው ቀጥሎ ማለት ነው። ምንድን ነው የሚለው? የሆነው ክርስቶስ በእናንተ ውስጥ አለ። እግዚአብሔር የተማሩትን ያሳፍር ዘንድ ያልተማሩትን መረጠ። ኃያላንን ያሳፍር ዘንድ ምናምንቴዎችን መረጠ። የሆነውን ነገር ያሳፍር ዘንድ ያልሆነውን መረጠ። ስለዚህ በክርስቶስ ኢየሱስ ሆናችሁ ተቀድሳችኋል፣ ነጽታችኋል፣ ታጥባችኋል፣ ጸድቃችኋል። ሃሌሉያ! ይሄ ስለሆነላችሁ በመንፈስ ቅዱስ የሆነውን ወንጌል ለእናንተ ሰብኬላችኋለሁ። ወደ እናንተ በመንፈስ ቅዱስ ኃይል ወንጌልን ስለሰበኩላችሁ ብሎ እየተነተነ መጣና ብዙ አይነት የጣዖት ችግር፣ የኃጢአት ችግር፣ የሁሉ ችግር ያለበትን ሀገር እናንተ ጋር ለመንፈስ ቅዱስ እንደዚህ ነው የሚሰራው አላቸው። ይህንን ነገር አስተውሉ። ሰው ነፃ እንዴት እንደሚወጣ ምዕራፍ 1 እና አንደኛ ቆሮንቶስና ሁለተኛ ቆሮንቶስ ሁለቱ ሲደባለቁ አንድ message ይዘው ይወጣሉ። ምንድን ነው የሚናገረው? ኃጢአተኞች የነበሩት፣ ወድቀው የነበሩት በንስሐ እንደሚመለሱ ጳውሎስ የጻፈው ስናገናኙ ማለት ነው። አንደኛው part እሱ ነው። ሁለተኛው part ደግሞ በመንፈስ ቅዱስ ሆናችሁ ሁል ጊዜ አበረታታቸው። እንዲያውም ማለት ትንቢት ለመናገር ምን አድርጉ ይላል። ለምሳሌ በምንድን ነው ፈልጉ የሚለው? እንዴ አሁን እንደው ኃጢአተኛ ባለበት ቤተክርስቲያን ትንቢት ለመናገር ፈልጉ ይባላል? እኛ አንልም። ጳውሎስ ግን ይላል። ጳውሎስ ግን ምንድን ነው ያለው? እናንተ ጋር እንደውም አለ የመንፈስ ቅዱስ ስጦታ ይብዛላችሁ። ለምን? ነፃ የሚያወጣችሁ እሱ ነዋ። አሜን። ታዲያ ሰካራምን አትስከር፣ አትስከር፣ አትስከር ትለዋለህ። እሱ ሰው ካልሰከረ መኖር አይችልም። ስለዚህ ቀላሉ መንገድ ሰካራምን ከስካሩ ለማስቆም ምንድን ነው? የሚያሰክረውን ነገር ትቀይርለታለህ። አሜን። ቀላል መንገድ ነው። በቃ አሁን ሰውን ከኃጢአት የምናስጥልበትን መንገድ ጳውሎስ ነግሮናል። ምንድን ነው ቀላሉ ነገር? ስለሱ ሰካራም ኃጢአተኛ ምናምን እያልክ አትንገረው። ምንድን ነው የሚያስፈልገው መሰለ? በቃ ቀላል ነው መንገዱ። መድኃኒት ትቀይርለታለህ። ሃሌሉያ። የጳውሎስ ወንጌል እንደዛ ነው አለና ስትሰበሰቡ ለአንዱ መዝሙር አለው፣ ለአንዱ ምን አለው? ትንቢት አለው፣ ለአንዱስ ጥበብ መናገር አለው፣ ፈውስ አለው። አሜን። ተአምራት የማድረግ ነገር አለው። ይህ የሚገርም ነገር ነው። ለአንዱ መዝሙር አለው። እንግዲህ ከብዙዎቹ ነጋገሩ መካከል ማለት ነው። ሰው ሲሰበሰብ በቤተ ክርስቲያን alive መሆኗ የሚታወቀው በመንጫጫት ነው። ትዝ ይላችኋል። እንግዲህ አንድ ሰው ነው የተናገረው ይሄንን። ሆስፒታል ውስጥ ልጅ በሚወለድበት ልጅ ህይወት መኖሩ የሚታወቀው በምንድን ነው? በጩኸቱ ነው። ካልጮኸ ምን እንደሚደረግ ታውቃላችሁ? ነርስ የለም እንደዚህ። ዳኒ፣ ምንድን ነው የሚደረገው? ልጅ ካላለቀሰ ሲወለድ ምንድን ነው የሚደረገው? ዘቅዝቀው ይደበድቡታል። ይሄ ጥሩ sign ነው። ይሄ ልጅ ካላለቀሰ በሆስፒታል ህይወት የለውም ብለው ነው የሚያስቡትና ይደበድቡታል። እና እንግዲህ ብዙ ዱላዎች በብዙ ቤተ ክርስቲያን የበዙትም ለዚህ ነው። አሁን ሰዎች አልጮሁም፣ መንፈስ ቅዱስ እንዳለ ስለ ብዙ አይታወቅም። እና እንግዲህ ሰዎች እየደበደቡ ነው። እና alive ሁኑ። በቃ ስትሰበሰቡ ለአንዱ መዝሙር አለው ይላል። እና ቤተ ክርስቲያን alive መሆን አለባት። ጌታ ይመስገን። የጫጫታ፣ የህይወት፣ አሜን። That's ትክክለኛው ቤተ ክርስቲያን። ሰው አሁን ስህተት የሚመስለው በመንፈስ ቅዱስ የሰከረ፣ ትንቢት ያለበት ምናምን ነው አይደለ?
እሱ ትክክለኛው እሱ ነው እኛ የምናውቀው። ጌታ ይመስገን። የአዲስ ኪዳን ቤተ ክርስቲያን የሚታወቀው በጩኸት ነው። ሃሌሉያ። ገና ሐዋርያት ሥራ ላይ መንፈስ ቅዱስ የወረደለት ገና በ3 ሰዓት በማለዳ ድቅድቅ ያለ በቃ መንፈስ ቅዱስ ወረደ ተባለና የታል ሲባል በቃ አጫጮትና ሰፈሩን በሙሉ አቀለጡት። የቀለጠው መንደር የሚባል የድሮ የኢትዮጵያ ፊልም ነበር አይደል? እነሱ ያንን ሰው ውጭ የሚያውቀውን ኃጢአት ነው እያለ የሚለውን ነገር አመጡና ቤተ ክርስቲያኖት እኛ የተሻለ ሌላ አለን አሉ። ሃሌሉያ! በመንፈስ ቅዱስ ሰከሩ አለ እና ሰዎቹ ግራ ገባቸው። ምን ያስጮኻቸዋል አሉ በዙሪያቸው ያሉ ሰዎች አይደል እንዴ? እና ጴጥሮስ ምን ሰካራም አያችሁ፣ ይኸውላችሁ አንድ ይችን በደንብ እንድትይዙልኝ እፈልጋለሁ። ሰዎቹ የእነዚህ ጴጥሮስን ያዩዋቸው ሰዎች በመንፈስ ቅዱስ እንደተሞሉ ያው አይተዋቸዋል። እና ግን ምንድን ነው ያሉት? ጉሽ የወይን ጠጅ ጠጥተዋል አሉ። አይደለም? ስንት ሰው ነው ዛሬ እንደዛ የሚባለው? ስንት ሰው ተከሶ ያውቃል? የማን ነው ሰካራም ተብሎ ያውቃል? እንደዛ ነው እኮ ያሏቸው። የማን ናቸው ሰካራሞች ምናምን ያሏቸው። እና ይህን እስከሚሏችሁ ድረስ ገና መንፈስ ቅዱስ አልተሞላችሁም ማለት ነው። ማለቴ በትንሹ ነው ገና ያላችሁት ማለት ነው። የጀመራችሁ ካላችሁ በደንብ ስከሩ። ጌታ ይመስገን። አሜን። ሰካራም እስከምትባሉ ድረስ ጌታ ይመስገን። ይህ ትክክለኛ ነገር ነው። የመንፈስ ቅዱስ መስከር የሚባል ነገር አለ። ይህን ነገር በደንብ ካልገባን ምናልባት ላናውቀው እንችል ይሆናል። ግን እውነተኛው ህይወት ይሄ ነው። ይገርማችኋል። ሰው ደግሞ የጠማው ይሄ ነው። ሰው philosophy አልጠማውም እኮ። ሰው ምንም ነገር አልጠማውም። ምንም ደግሞ አያረካውም። ምንም ብንፈላሰፍም እንኳን ultimately ሄዶ ሄዶ የነገሮች መጨረሻ እዚህ ጋር ነው የሚሆነው። ይገርማችኋል። አንድ እኔ ይህን ነገር ድሮ በልጅነቴም በኋላም አድጌም ያየሁት ነገር ይሄ ነው። መንፈስ ቅዱስ ነው ሰውን የሚያረካው። እና በመንገድ ላይ ሳይቀር ለሰዎች እጸልይላቸው ነበረ ድሮ። መንፈስ ቅዱስ ይሞላሉ፣ ይሰክራሉ። ጌታ ይመስገን። እዚህም ሀገር ይገርማችኋል። እዚህ Church of Redeemers Bible study እንግዲህ ስንሄድ ለልጆቹን እዛ አዋና የሚባል ስንወስዳቸው የ Wednesdays Bible study አለ። እና ማረሳው ታሪክ አንድ ቀን እኛ በቃ በመንፈስ ተነካና እኔና መርሲ አንካካ ነው። ሃሌሉያ። እና ጌታ ይመስገን። እና ሰው እዛ በስርዓት ነው የሚኖረው መሰለኝ። ከዚያ አንድ ህንድ ተነሳችና ህንዳዊት ምንድን ነው የምትናገሩት አለችን። ሰክረን ነው አልናት። ሃሌሉያ። በምን አለችን። በመንፈስ ቅዱስ አልናት። ከዚያ በኋላ የሚገርም ነው ስትል፣ ምን የሚገርም ነው? አንቺስ ትፈልጋለሽ አልናት። አዎ አለች። እና እዚህ ጋር ኮሪደሩ ጋር መንፈስ ቅዱስ ማለት ይሄ ነው። ዳግም ተወልደሻል? አዎ። ትሞያለሽ? አዎ። ይገርማችኋል፣ ለቀቀችው። ሃሌሉያ፣ ጌታ ይመስገን። አሜን። የዛሬ ደግሞ 15 ቀን ነው ምናምን ላይ ደግሞ ቨርጂኒያ አርብ አርብ የማገለግልበት ቦታ አለ አንዳንድ ቀን እና እዛ ሄጄ አንዲት ሁለት ቸርቾች አሉ። የሚገርም ነገር ጎን ለጎን ናቸው፣ እንደዚችና እንደዚች። አንደኛው በቃ ሁሉን እንቀበላለን ብሎ የማይሆን የማይሆን ሰንደቅ ዓላማ፣ ያው ምን ማለት እንደሆነ ይገባችኋል፣ ለጣጥፏል። ጎኑ ግን በመንፈስ ቅዱስ የሰከረ church አለ። የሚገርመው ነገር ጎን ለጎን ናቸው። ይሄኛው ሰው የለውም፣ ያኛው ግን ሞልቶታል። ይገርማችኋል። ያኛው የዛ ቦታ የምታገለግለው ሴት በጣም በመንፈስ ቅዱስ የተቃጠለች ናትና ውጭ ላይ አንድ ሴት አገኘን። ያገኘናት ሴት እያወራናት እያለን ራክቪል ነው የምኖረው አለችን። ራክቪል፣ ራክቪል እየኖርሽ ቨርጂኒያ ምን ልታደርጊ መጣሽ አልናት። ይቺ ሴትዮ በመንፈስ ቅዱስ ስታገለግል አይቻት በቃ መንፈስ ቅዱስን ተጠምቼ ነው እዚህ የመጣሁት አለች። ሃሌሉያ። ከዚያ በኋላ ቀላል ነው መንፈስ ቅዱስ፣ እሷም ጋር ትሄጃለሽ፣ እሷም ትጨምርልሻለች፣ ነይ እዚህ ጋር እንጸልይልሻለን። ሃሌሉያ። ከዛ እዛው ጸለይላት፣ እዛው ለቀቀችው። ጌታ ይመስገን። Praise God። አሜን። ከዛ next week ም ስንሄድ እሷም እዛ ሄደች። ታምናላችሁ ሰው ምን እንደጠማው? ሰው ይሄን ያህል መንፈስ ቅዱስን ጠምቶታል። እና ጳውሎስ እየሰከራችሁ፣ ብዙ ሰው በብዙ ነገር ሰክሯል። በዚህ ዘመን ብዙ ነገር አስክሯቸዋል ሰዎች። እና በመንፈስ ቅዱስ ያልሰከረ ሰው፣ እንግዲህ የሰከረ ሰው ስለሌላ ሰው ያወራል እንዴ? የሰከረ ሰው የራሱ ዓለም አለው አይደል እንዴ? በቃ የሰከረ ሰው የሚታየው መብረር አይደል እንዴ? ታስኩ meaning ሰው ሲሰክር የሚታየው ሁሌ ይቻላል የሚል ነገር ነው እንጂ ስለ ጎኑ ሆኖ እሷ ስህተት ናት፣ ያችም ስህተት ናት፣ አለባበሷ፣ አኳኳሏ ምናምን አይልም። በመንፈስ ቅዱስ የሰከረ ሰው ሚስጥሩ ይሄ ነው። የምንድን ነው እሱ? በቃ ጌታ ሁሉን ይችላል ይላል። አሜን፣ ጌታ ይመስገን። በመንፈስ ቅዱስ ሲሰክር እሱ የሚታየው በቃ መንፈሳዊ ነገር መብረር፣ እንደ ንስር እንበራለን፣ ዓለምን እንወርሳለን። ሃሌሉያ።
ይሄ የመንፈስ ቅዱስ የመስከር ምሳሌ ነው። ስትሰበሰቡ ዘምሩ። አቤት ጳውሎስ በጣም የሚገርም ነገር እኮ ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ደግሞ የሚገርመው ነገር ሁል ጊዜ በሳምንት አንዳንድ ቀን የ worship ተብላችሁ አይደለም። በዚህ በሁለተኛ ዜና ላይ በጣም popular የሆነ verse አለ። እነ ኢዮሳፍጥ የዘመሩት ማለት ነው። እኔ ድሮ ወደዛ እንግዲህ ወደ ደቡብ እናንተ ብዙዎቻችሁ ታውቁታላችሁ። ወላይታ ሶዶ የሚባል ሀገር፣ ወላይታ ሶዶ ነው ያለው፣ ሾኔ የሚባለው ቦታ። ኦኬ። እና እዛ ወንድሜ ሁሌ ይሄድ ነበር እና በሆነ ዓመታዊ ኮንፈረንስ በዛ በድሮ በደርግ ዘመን አንድ ካሴት ነበር ይዞልኝ የመጣ። እና እዛ ጉባኤ ላይ የሚዘመሩ ካሴቶች ተቀድተው ይመጣሉ እና ማልረሳቸው መዝሙሮች አሉ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። አሜን። ይሄ በጣም የሚገርማችሁ እንግዲህ ይሄ ዛሬ 30 ዓመት ይሆናል የሰማሁት፣ ግን መንፈስ ቅዱስ ዘምረው ስለነበረ I'm blessed still። ሃሌሉያ። ዘምሩት ይላል። የሚገርሙ ካሴቶች ነበሩ በዛን ዘመን ማልረሳቸው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ጌታ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ኢየሱስ። ሃሌሉያ። አሜን። ቁጥሩ በቃ የማይረሳ፣ የሙታን አጥንቶች ፍርስራሾች ሆነን ተለያይተንና ጠፍተን ተበታትነን ሰብስበህ ጌታችን ስጋን አለበስከን፣ ሰርተህ አበጃጅተህ ዳግም ሰው አረከን። ሃሌሉያ! ይሄ በእኛ ህይወት ሆኗል። ጌታ ይመስገን። ይሄ እኮ በእኛ ህይወት ላይ የሆነ ነገር ነው። የተበታተኑ አጥንቶች የነበርነውን ይላል። አጥንት በዚህ መልክ ነው እንግዲህ እግዚአብሔር የተበታተነውን ህይወታችን፣ የተበታተነውን ነገራችን፣ የሞትነውን አስነስቶናል። አሜን። ገጣጥሞናል። ታዲያ ለዚህ ተነስተን ምንድን ነው የምንለው? ኦ ሃሌሉያ! እናመሰግንሃለን፣ እናመሰግንሃለን ጌታ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ኢየሱስ። ሃሌሉያ። ይሄ በጣም ደስ የሚል መዝሙር ነው። ጌታ ይመስገን። እነዚህ እነ ኢዮሳፍጥ ዙሪያቸውን ከበባቸው። ከአራት አቅጣጫ ወይም ከሶስት ነው አቅጣጫ የመጣ ጠላቶቻቸው ከበባቸውና በጠላት ተከበው እያለ እግዚአብሔር በምን እንዳን? ምን አይነት ታንክ ነው የሚያድነን? ሚሳኤል ነው? ኒውክለር ነው? ምን ያድነናል? መፍትሄ የለንም ባሉበት ሰዓት እግዚአብሔር መንፈስ፣ ሃሌሉያ፣ በትንቢት ይላል። ጌታ ይመስገን። አንድ ነብይ መጣና፣ አሜን፣ በነቢያቱም እመኑ ይላል መጽሐፍ ቅዱስ። አይገርማችሁም? ዛሬ ሰው ነብይ መቃወም ደስ ይለዋል አይደል? ግን መጽሐፍ ቅዱስ እንደዛ አይደለም የሚለው። ተናገሩ ትንቢትን። ጌታ ይመስገን። ይብዛላችሁ፣ ያንጻችሁ። አሜን። ይህንን ነው የሚለው መጽሐፍ ቅዱስ ጳውሎስ የጻፈልን። እና እዛ መጣና ምን አለ? ዝማሬ ዘምሩ፣ መዘምራንም የጌጠኛ ልብሳቸውን ይዘምሩና ይነሱና፣ ከዛ በኋላ እነዛ መዘምራን ተነሱና ዙሪያቸው በጠላት ተከበው እያለ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ ሲሉ መጽሐፍ ቅዱስ ሲናገር ምን አደረጉ ይላል? ጠላቶቻቸው እርስ በርስ ተገዳደሉ። እግዚአብሔር ድብቅ ጦር አመጣላቸው ይላል። አሜን አሜን በሉ እስኪ። ስንት ድብቅ ጦር የሚባል ነገር አለ። አይገርምም? Ambushment፣ ያልታየ የማታዩት ነገር ነው። ማን ያድነኛል? ማን ሰው ይረዳኛል? ማን ዘመዴ ይረዳኛል? ማን አሜሪካ ይረዳኛል? ማን ኢትዮጵያ ይረዳኛል? በምትሉበት ሰዓት ድብቅ ጦር የሚባል ነገር አለ። ይሄ ድብቅ ጦር ደግሞ የሚመጣው በምንድን ነው? በምንድን ነው? በመዝሙር። ሃሌሉያ። አሜን አሜን።
ጠላት ሲነና ፈራሁኝ ብዬ አምላኬን ጠየቅኩ ምን ላድርግ ብዬ፣ ልጄ ምስጋና ዝም አለኝ በድብቅ ጦሩ ሊፈጅልኝ። ሃሌሉያ! ተንኮታኮተ። ቃሉን ለብሼ ሰይፌን ይዤ። Praise God! ሃሌሉያ! ይሄ የየቀናችን ህይወት እንዲሆን እግዚአብሔር ይፈልጋል። አሜን። ምስጋና በቃ ከጉሮሯችሁ አይታጣ። ጌታ ይመስገን። የፈለገው ችግር ይክበባችሁ። መጽሐፍ ቅዱስ ሲናገር ሲያጉረመርሙ ጠፉ ይላል። ብዙ ጊዜ ማጉረምረም ቀላል ነው አይደለ? ጌታ ሆይ መቼ ነው የምታስበኝ? እኔ ግን አልታሰበም ወይ? እኔ መቼ ነው መኪና የምገዛው? መቼ ነው መኪና የምቀይረው? መቼ ነው ልብስ የምቀይረው? ምናምን ማለት፣ መቼ ነው ምግብ የምቀይረው? በድሮ እስራኤሎቹ እንዳሉ ኬክ፣ የሚገርም ነገር ነው እኮ፣ መና እየበሉ ከሰማይ እንደ እንጎቻ ይላል፣ ጣፋጭ መና እየበሉ ሲያጉረመርሙ ይላል ጠፉ። ማጉረምረም በቃ ከክርስቲያን ህይወት ውስጥ በኢየሱስ ስም የተነቀለ ይሁን። አሜን። ለምንድን ነው የምናጉረመርመው? መዘመር አለብን። ከችግራችን የሚያወጣን ምንድን ነው? ዘምሩ ይላል ጳውሎስ። ጌታ ይመስገን። Bible ዘምሩ። ሊልዬ እንደዘመረችው መከራ ዙሪያዬን ሲከበኝ ኢየሱስን አይቸው አሳቀኝ። ጌታ ይመስገን። ምን አይነት ነገር ነው ይሄ? Praise God፣ ሃሌሉያ። ይህን ትቼላችሁ ብሄድ በቃ ራሱ ይበቃችኋል። ጌታ ይመስገን። ሁል ጊዜ አመስግኑ። አሜን። ሁል ጊዜ አመስግኑ፣ ዘምሩ ለጌታ፣ በመንፈስ ቅዱስ ሰከር በሉ። አሜን። ሌሎችንም ደግሞ አስክሯቸው። ጌታ ይመስገን። ሃሌሉያ። አሜን። እናመሰግናለን እስኪ እንበል፣ እንነሳና ጌታ ይመስገን። ሃሌሉያ፣ ሃሌሉያ። እናመሰግናለን በሉት እስቲ። ማጉረምረም የሚባለው ነገር ከህይወታችን ይጥፋ። መንፈስ ቅዱስ በውስጣችን አዲስ ነገር ይፈጥራል። ጌታ ይመስገን። ሃሌሉያ፣ ሃሌሉያ። እስኪ መዝሙር ለመዘመር ውስጣችሁን አነቃቁት። በምርኮ ሀገር ያሉት ዘምሩ እንደተባሉ ትቢያችሁን አራግፉ ተብለዋል። ምንድን ነው ያላቸው? ተነሱ፣ ዘምሩ፣ እልል በሉ፣ ጩሁ። ሃሌሉያ። ኦሆ። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ።
እናመሰግንሃለን፣
እናመሰግንሃለን፣ እናመሰግንሃለን ጌታ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ኢየሱስ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ኢየሱስ። ጠላቱ የተቀጣ፣ ጠላቱ የተቀጣ፣ ለአምላኩ ክብር ያምጣ፣ ለአምላኩ ክብር ያምጣ። ይደርደር በገናው፣
ይደርደር በገናው፣
ይመታ ከበሮው፣
ይመታ ከበሮው።
ጠላቱ የተቀጣ፣
ጠላቱ የተቀጣ፣
ለኢየሱስ ክብር ያምጣ፣ ለኢየሱስ ክብር ያምጣ። ይደርደር በገናው፣ ይደርደር በገናው፣ ይመታ ከበሮው፣ ይመታ ከበሮው። ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ። ጠላቱ የተቀጣ፣
ጠላቱ የተቀጣ፣
ለአምላኩ ክብር ያምጣ፣ ለአምላኩ ክብር ያምጣ። ይደርደር በገናው፣ ይደርደር በገናው፣ ይመታ ከበሮው፣ ይመታ ከበሮው። ጠላቱ የተቀጣ፣ ጠላቱ የተቀጣ፣ ለኢየሱስ ክብር ያምጣ፣ ለኢየሱስ ክብር ያምጣ። ይደርደር በገናው፣ ይደርደር በገናው፣ ይመታ ከበሮው፣ ይመታ ከበሮው። ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ፣ ምስጋና ለሱ፣ እልልታ ለሱ።
Praise God. አሜን። ሃሌሉያ። እግዚአብሔር ይመስገን። አሜን። ሃሌሉያ፣ ሃሌሉያ። እስኪ እንደዚህ እንላለን፣ እኔ እንላለን፣ በክርስቶስ ኢየሱስ አዲስ ፍጥረት ሆኛለሁ። ከአዲስ መንፈስ ተወልጃለሁ። ዳግም ተወልጃለሁ። እግዚአብሔር አባቴ ነው። እግዚአብሔር አባቴ ነው። ስለዚህ እግዚአብሔር አባቴን ከፍ አደርገዋለሁ፣ ስሙን አከብራለሁ፣ አገነዋለሁ። ሃሌሉያ። ታውቃላችሁ፣ ሃሌሉያ፣ Praise God። ሃሌሉያ። እግዚአብሔርን ማግነን ማለት፣ ማግኒፋይ ማለት ከችግር በላይ ማጉላት ማለት ነው። ዙሪያችሁን ከከበባችሁ በላይ የእግዚአብሔርን ታላቅነት ማጉላት ማለት ነው። ያ እግዚአብሔርን ማክበር ማለት እንደዛ ማለት ነው። ለእግዚአብሔር ክብደት መስጠት ማለት ነው። ለምን ምን ማለት ነው? ከችግሬ በላይ፣ ከሁኔታውም በላይ፣ ከከበበኝም በላይ ታላቅ አባት አለኝ፣ አሸንፊያለሁ ማለት ነው። ማግኒፋይ፣ ስሙን አገነዋለሁ ስትሉ ያ ማለት ነው። ችግሩን አላገነውም፣ ነገሩን አላገነውም፣ ዙሪያዬን አላገነውም፣ የሆነውን አላገነውም። የማገነው ገናናውን ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዛሬ ጀምሮ ከዚህ ህዝብ ላይ ማጉረምረም የተነቀለ እንዲሆን አዛለሁ። በኢየሱስ ስምና ስልጣን፣ በኢየሱስ ክርስቶስ ስምና ስልጣን የምስጋናን ህይወት አውጅላችኋለሁ። የደስታን ህይወት፣ የሐሴትን ህይወት። ሃሌሉያ። መጽሐፍ ቅዱስ እንደሚናገር ልቤ ሐሴት አደረገ ይላል። ሃሌሉያ። ሐሴት አደረገ የሚለው አባባል ከመደሰት ያለፈ ነው። ሰው ሐሴት ሲያደርግ በጌታ ልክ እንደ እስራኤሎቹ ማለት ነው፣ ሰንደቅ ዓላማ ይዞ ማመስገን ይጀምራል። እየሮጠ እየዘለለ። አሜን፣ ሃሌሉያ። ያ ማለት ነው ሐሴት ማለት በሰውነታችን፣ በመንፈሳችን፣ በነፍሳችን የሚገለጥ ዝማሬ ማለት ነው። ፎርሙላ የሌለው ማለት ነው። ስርዓት የማያውቅ፣ ለእግዚአብሔር ብቻ የሚኖር፣ ህይወቱን የሚሰጥ ያ አይነት ዝማሬ በጌታ በኢየሱስ ስም ከዛሬ ጀምሮ ይሆንላችኋል። ሃሌሉያ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣